የኢትዮጵያ አየር መንገድ አውሮፕላንን የጠለፈው ረዳት ፓይለት መኪና ለጨረታ ቀረበች። በጥር 2006 ዓ.ም ከአዲስ አበባ ወደ ሮም ጣሊያን ሲበር የነበረውን የኢትዮጵያ አየር መንገድ ቦይንግ 767 አውሮፕላን ጠልፎ ጄኔቫ ስዊዘርላንድ ያሳረፈው ረዳት አብራሪ ኃይለመድህን አበራ ንብረት የሆነች የቤት መኪና በሐራጅ ለጨረታ ቀርባለች። የሰሌዳ ቁጥር አዲስ አበባ 2 A 32521 መኪና ጨረታ ያቀረበው ዘመን ባንክ ነው። ረዳት አብራሪው ለመኪና ግዢ ከዘመን ባንክ የተበደረው ብድር ስላልተከፈለው ባንኩ ተሽከርካሪዋን በጨረታ ለመሸጥ መገደዱን አስታውቋል። ባንኩ ተሽከርካሪዋን ለጨረታ ያቀረበው በሐራጅ መነሻ ዋጋ ብር 261,503 ብር ከ37 ሳንቲም ነው። ጨረታው የሚካሄደው በመስከረም ወር 2008 ዓ.ም ነው። ረዳት አብራሪ ኃይለ መድህን መኪናዋን የገዛው ከአውሮፕላን መጠለፏ ጥቂት ወራት ቀደም ብሎ እንደነበረ ለማወቅ ተችሏል። ኃይለ መድህን ስዊዘርላንድ ውስጥ የፖለቲካ ጥገኝነት ቢጠይቅም የአገሪቱ ፖሊስ በቁጥጥር ስር አውሎት ፍርድ ቤት አንድ ጊዜ የቀረበ ሲሆን ከዚያ በኋላ ጉዳዩ በምን ደረጃ ላይ እንዳለ አይታወቅም። ለስዊዘርላንድ ኢሚግሬሽን ባለስልጣን በተደጋጋሚ ጥያቄ ቢቀርብም ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። ኢትዮጵያ ውስጥ የፌዴራል አቃቤ ሕግ በግለሰቡ ላይ ክስ መስርቶ የፌዴራሉ ከፍተኛ ፍርድ ቤት በሌለበት 19 ዓመት ጽኑ እስራት እንደተፈረደበት ይታወሳል። ዘገባው የሪፖርተር ጋዜጣ ነው።